ያው ዘፍጥረት ምዕራፍ 20 ላይ ነው ያለው። ያለሁበትን ክፍል ላንብብ። ምዕራፍ 22 ቁጥር 9 ላይ እግዚአብሔር ወዳለውም ቦታ ደረሱ። አብርሃምም በዚያ መሠዊያውን ሰራ፣ እንጨትንም ረበረበ፣ ልጁን ይስሐቅንም አስሮ በመሠዊያው በእንጨት ላይ አጋደመው። ስለዚህ ያለንበት ሐሳብ ምናልባት 3-4 ሳምንት እግዚአብሔር ወዳለውም ቦታ ደረሱ የሚለው እግዚአብሔር ያለው ቦታ አለ፣ እግዚአብሔር የወሰነው ቦታ አለ፣ እዚያ ደረሱ ነው የሚለው። ልክ እዛ እንደደረሱ የተደረገው ነገር ምንድን ነው? የሄደበት ነገር ነው። አዲስ ነገር አይደለም። የሄደበት ጉዳይ ነው የፈጸመው። ገና ሳይነሳ ልጅህን መስዋዕት አድርግልኝ ነው ያለው። እግዚአብሔር የሚያደርግበት ቦታ ሌላ ነው፣ የሚናገርበት ቦታ ሌላ ነው። በግብፅ ወተትና ማር ወደምታፈስ ምድር አገባሃለሁ አለው፣ ግብፅ ላይ። ስለዚህ ከ40 ዓመት በኋላ ያ ቃል ተፈጽሟል። ለአብርሃም የሚሆነው ይሄው ነው። እግዚአብሔር ያለው ነገር ነበር። እግዚአብሔር ያለውን ነገር ያደረገው እግዚአብሔር ባለው ቦታ ነው። እግዚአብሔር ያለው ቦታ የመሰዊያ ቦታ ነው። ይሄም በሳምንት ሁሉ ደጋግመነዋል። የመሰዊያ ቦታ ነው። በዚያ በመሰዊያ ቦታ ደግሞ መቅደስ ተሰርቷል በሚለው ሐሳብ ላይ ነው ነበር። ስለዚህ ዳዊትንና ልጁን ሰለሞንን አይተናል። ስለዚህ ስለ ሞሪያ ስፍራ ዳዊት መሰዊያ ሲሰራ በኦርና አውድማ በሙሉ ዋጋ በገዛው ስፍራ መሰዊያ ሰራ፣ መስዋዕትን አደረገ። ሰለሞን ልጁ ደግሞ መቅደስ ሰራ። ስለዚህ ምን ብያችሁ ነበር? የመቅደሱ መሰረት መሰዊያ ነው። መቅደሱ የታነጸውና የተሰራው የተተከለው በመስዋዕት ላይ ነው። ስለዚህ የኛ መኖር የክርስቶስ ሞት ነው ማለት። ሞት መሰረት ነው። መቀበሩ መነሳቱ ይሄ የወንጌልም የሕይወትም መሰረት ነው። ብዙ ጊዜ ስለ ሞቱ ስለ ትንሣኤውና ስለ መቀበሩ ባናነሳ እንኳ መሰረቱ ግን እርሱ ነው። የታሪክ እምብርት ጎልጎታ ነው እንደምንል ማለት ነው። እግዚአብሔር ይመስገን። ስለዚህ መቅደሱ አሁን ተሰርቷል። መስዋዕቱ ተደርጓልና መቅደሱ ተሰርቷል። ክርስቶስ ተሰውቷልና መቅደሱ ተሰርቷል። ይህንን መቅደስ አፍርሱት ሶስተኛው ቀን። ስለዚህ የፈረሰው መቅደስ ነው የተነሳው። መቅደሱ ፈረሰ እና ተነሳ። ከዚህ ከተሰራው መቅደስ የሕይወት ውሃ ወንዝ እንደሚወጣ አይተን ነበር አይደል? የሕይወት ውሃ ወንዝ ይወጣል። እርሱ በሄደበት ቦታ ያሉ ሁሉ በሕይወት ይኖራሉ። ያን ውሃ የነካ ሁሉ በሕይወት ይኖራል። ሞትን ለዘላለም ይውጣል። ስለዚህ ወገኖቼ ሞትን የሚወጥ ሕይወት እናንተ ውስጥ ነው ያለው።
አሜን።
ከእናንተ ውጭ አይፈለግም። ከእናንተ ውጭ በተፈለገበት ዘመን ሁሉ የሃይማኖት ዘመን ነው፣ የሰውነት ዘመን ነው፣ የጥፋት ዘመን ተብሏል። እግዚአብሔር ይመስገን። ሕይወትን የሚያህል ትልቅ ያውም የእግዚአብሔር ሕይወት እርሱን ተሸክመን እንዞራለን። ግን የሚገርመኝ ነገር አንድ ነው። ይሄ ሕይወት ይገለጥ ዘንድ እንዴት አድርጎ ደግሞ እንደሚያፈርስ ስትመለከቱ በጣም ይገርማል። ያልገባንም ነገር ይሄ ነው። የገባን የትኛው ነው? መሰራትን ብቻ ነው፣ መኖርን ብቻ ነው። ሰዎች መፍረስ አልነገሩንም፣ ሊነግሩም ፈቃደኛ አይደሉም። ስለ መፍረስ አይወራም፣ ግዝት ነው። እስቲ ራእይ 11 ላይ ሄዱ። ባለፈው ያነሳ ነው። እንግዲህ ከመቅደሱ ስለሚወጣው ውሃ ስንናገር ለስላሳ ነው። ውሃ ያነጻል፣ ያጠራል። እዚህ ጋር የምናነበው ነገር ግን ለስላሳ አይደለም። ከመቅደሱ የሚወጣው ነገር ለስላሳ አይደለም። ሁሉም የእግዚአብሔር ባህሪ ነው። ማፍረስም መስራትም አንድ ናቸው።
በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ። መብረቅና ድምፅም ነጎድጓድም የምድር መናወጥ ታላቅ በረዶም ሆነ። ይህን ያደረገ አንድ ነገር ነው። ኪዳኑ ማን ነው? መቅደሱ ሲከፈት ኪዳኑ ነው የታየው። የኪዳኑ ታቦት ወይም ታቦቱ የያዘው ኪዳን፣ በታቦቱ ውስጥ የነበረው ኪዳን፣ በታቦቱ ውስጥ የነበረው ቃል ነው። እሱን ኋላ ጊዜ እነግራችኋለሁ። በታቦት ውስጥ ሶስት ዕቃዎች ነበሩ። ከሶስቱ እስከ መጨረሻ የኖረው አንድ ዕቃ ብቻ ነው። ሁለቱ አያስፈልጉም። በጊዜ የሚሻሩ ዕቃዎች ነበሩ። በጊዜ የሚቆሙ ዕቃዎች ነበሩ። በጊዜ የማይሻር፣ በጊዜ የማይለወጥ አንድ ቃል ዘላለም ይኖራል። የእግዚአብሔር ቃል እርሱ ነው። እርሱ በዚያ መቅደስ ያ ነገር ሲታይ ምንድን ነው የሆነው? መብረቅ ነው የሆነው፣ ነጎድጓድ ነው የሆነው፣ ድምፅ ነው የሆነው፣ ታላቅ የምድር መናወጥ ነው የሆነው፣ እንደገና በረዶ ነው የሆነው። ይህንን ሳምንት ስላልኳችሁ እያንዳንዳቸውን ነገር ማየት አልፈልግም። ለማስታወስ ያህል ነው። የእግዚአብሔር መቅደስ ሲከፈት የሆነው ነገር ምዕራፍ 15 ላይ ሄዱ ደግሞ 7 እና 8፣ ከ5 እስከ 7 ይቅርታ። ከዚህም በኋላ አየሁ የምስክር ድንኳን መቅደስ በሰማይ ተከፈተ። ሰባቱም መቅሰፍት የያዙ ሰባት መላእክት ከመቅደሱ ወጡ። ከተልባ እግር የተሰራ ጥሩ የጌጥ ልብስ ለበሱ፣ ደረታቸውን በወርቅ መታጠቂያ ታጠቁ። ምን ለማድረግ ነው መቅሰፍት ከመቅደስ የሚወጣው? በጎ በጎ ነገር አንድ ቦታ፣ ክፉ ክፉ ነገር አንድ ቦታ ያደረግንበት ያ ትምህርት እግዚአብሔር ሽሮታል። ስለዚህ መቅሰፍት ከእግዚአብሔር መቅደስ ይወጣል፣ ምሕረትም ከእግዚአብሔር መቅደስ ይወጣል። መጀመሪያ መብረቅ፣ ነጎድጓድ፣ ድምፅ፣ የምድር መናወጥ፣ በረዶ። አሁን ደግሞ መቅሰፍት የያዙ መላእክት ነው የመጡት ከዚያው መቅደስ ማለት ነው። ግን ለምንድን ነው እግዚአብሔር መቅሰፍት ያዘዘው? የእግዚአብሔር ቁጣ የሞላበት መቅደስ። ባለፈ ብያችሁ ነበር። መንፈሳዊነት እና መንፈሳዊ ስርዓት ጨለማ ገጥሞታል። መቅሰፍቱ ይሄ ነው። ብዙ ልምምድና ብዙ መንፈሳዊ የሚመስል አካሄድ ጨለማ ወርሶታል። አሁን ባለው ሰማይ ላይ የምናየው ነገር ጥቁረት ነው። በአሁኑ መንፈሳዊነት ላይ የምናየው ነገር ጥቁረት ነው። መቅሰፍቱ ወጥቷል እያልኳችሁ። ዕብራውያን ላይ ይህንን ይነግረናል። ምዕራፍ 12። ለምንድን ነው ከምናዳምጥበት ስፍራ ሁሉ ከምናነበው ሁሉ ነገር ሁሉ የጠቆረው? በእርግጥ ሰው ተስፋ ያደርጋል። ዓመት በመጣ ቁጥር ተስፋ ያደርጋል። ያለፈው የጳጉሜ ወር የተስፋ ወር ነው አይደል? እንደውም ስም ወጥቶለታል ይባላል። የጴንጤ ሁዳዴ ተብሏል። አምስቱ ቀን ሁሉ ሰው ይጾማል። ስለዚህ እነዛ ሰዎች መሰሉኝ ያሉን ሁዳዴ ያላቸው፣ የእነሱ ሁዳዴ ደግሞ ጳጉሜ ነው አሉ። በእርግጥ የተስፋ ወር ነው። ለሚቀጥለው አዲስ ዓመት ተስፋ ይመጣል። ግን ልንገራችሁ፣ እግዚአብሔር እያናወጠ ነው። ሳምንት ሳይሆን ተስፋ ያደረግንበት ጊዜ ሳምንት እንኳን ሳይሞላ ሌላ ነገር ይጠብቀናል። እግዚአብሔር በቀን ስለማይመካ በራሱ እንጂ። ቀን የሚያመጣው ነገር ቢኖር ምንድነው? ክፋት ነው። ለቀኑ ክፋቱ በቃ ከቀን የሚጠበቀው ክፋት ብቻ ነው። ከእግዚአብሔር ግን ምን ይጠበቃል? መልካምን ነገር እንጠብቃለን። መልካም ስንጠብቅ ክፉ እንኳ ቢሆን ወደ መልካም ይለወጣል። ለበጎ ነው እግዚአብሔር የሚያደርገው። እግዚአብሔር እንዲህ አደርጋለሁ ይለናል በዕብራውያን ጸሐፊ በኩል ቁጥር 25 ላይ ምዕራፍ 12 ለሚናገረው ለተናገረው አይደለም። አሁን ለተናገረው የማናስብበት ጊዜ ነው። ግን ለሚናገረው፣ አሁን ለሚናገረው ጊዜው ያሁን ነው። እግዚአብሔር ይመስገን። እግዚአብሔርም ያሁን ነው። ስለዚህ ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከሚመጣው፣ ከሰማይ ከመጣው አይደለም፣ ከሰማይ የመጣ ነገር ነበር በጥንት፣ ግን ከሰማይ ከሚመጣው ፈቀቅ የምንል እኛስ እንዴት እናመልጣለን ነው የሚለው። ስለዚህ በምድር ላስረዳቸው ሰዎች እምቢ ባሉ ጊዜ እስከ መጨረሻ እግዚአብሔር ተከታትሎ አጥቅቷቸዋል። ተከታትሎ አሳደዳቸው። ተከታትሎ ግዞተኛ አረጋቸው። ተከታትሎ ምርኮኛ ነው ያረጋቸው። ተከታትሎ መሰዊያ በሌለበት ምድር በባቢሎን እንዲኖሩ ነው ያረጋቸው። አሁንም ከሰማይ ለመጣው፣ አሁን ከምድር ላስረዳቸው አይደለም። ከምድር ያስረዳው ነገር የሙሴ ትምህርት ነው፣ የምድር ትምህርት ነው፣ የነፍስ ትምህርት ነው። እሱ ብሉይ ነው። ግን ያም ሆኖ አላመለጡም። በጊዜው እርሱ ራሱ የከበረ ነው። ጊዜ ተሰጥቶት ስለነበረ ብሉይ ክቡር ነበር። ብሉይ ኃይለኛ ነበር። ጊዜ ስለተሰጠው፣ እግዚአብሔር ስለመረቀው። ምክንያቱም እሱ ራሱ በደም የተመረቀ ነው አይደል? አዎ፣ የኪዳኑ መጽሐፍ በደም ነው የተመረቀው ጊዜ ስለነበር። አሁን ግን ከሰማይ የመጣ ነው። አሁን ከመንፈስ የሚነገር ነው። አሁን መንፈሳዊ ስርዓት ነው። አሁን የእግዚአብሔር ዓለም ስርዓት ነው። ከሱ እምቢ ብትሉ የለሁበትም ነው የሚለው። በዚያን ጊዜ ድምፁ ምድርን አናወጠ። አሁን ስለ መናወጥ ነው የምናወራው። ከመቅደስ ስለሚወጣው መናወጥ፣ ከመቅደስ ስለሚወጣው መናወጥ። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም፣ የሰው መንፈስ ይናወጣል። የአእምሯቸው መንፈስ ይናወጣል። መንፈሳዊነት ይናወጣል። የምንለው የአምልኮ ስርዓት ሁሉ ይናወጣል። ነውጡ ከየት ይጀምራል? ከልብ ነው የሚጀምረው። ስለዚህ ወገኖች ነውጥ ስናስብ ሌላ ቤት እንዳናስብ ራሳችንን እግዚአብሔር በእኛ የተሰራውን የሃይማኖት ስርዓት ያናውጠዋል። ትርጉም ያሳጣብናል። በቃ እንዳንመካበት ያደርግብናል። ወዮ እንድንል ያደርግብናል። የእግዚአብሔር ቀን የጨለማና የድቅድቅ ጨለማ ቀን ነው። የደመና ቀን ነው። የእግዚአብሔር ቀን። ሃሌሉያ! ይሄ የእግዚአብሔር ቀን ነው። እግዚአብሔር ይመስገን። የእግዚአብሔር ቀን የደስታና የተድላ የተከፈተች ሰማይ ቀን ብቻ አይደለም፣ የድቅድቅ ጨለማ፣ የጭጋግ ጭጋግ። ወገኖች ይሄ ጭጋግ የት እንየው? ክረምቱ አለፈ፣ አደይ አበባ ፈነዳ አይደል? እንደ ኢትዮጵያ አቆጣጠር አይደል እንዴ? እና ጭጋግ አለፈ ያ ክረምት አይደለም። የህይወት ጭጋግ፣ የአምልኮ ጭጋግ፣ የአገልግሎት ጭጋግ፣ የቅባት ጭጋግ በመንፈሳዊ ሰማይ ሁሉ ላይ ነው የተጋረደው። ይሄን ጭጋግ የጌታ ቀን ይለዋል መጽሐፍ።
አሜን።
እግዚአብሔር ግን ይገፈዋል። የልጅነት ቀን ደግሞ ያበራል። ሁሉም እግዚአብሔርን የሚያዩበት ቀን ከዚህ ጭጋግ ቀን በኋላ ይመጣል። የጭጋግ ቀን እግዚአብሔር ይመስገን። ስለዚህ መንፈሳዊነትን በሉት መንፈሳዊ ስርዓት፣ አካሄድ፣ ልምምድ የእስካሁኑ መንፈሳዊነት ከፍ ያለ ነገር ሁሉ እየተናወጠ ነው፣ እየተናጠ ነው። እግዚአብሔር ይህን እያደረገ ነው በዘመናችን። አይታያችሁም? ስለዚህ ያለውን ነገር ነው የምነግራችሁ። የሌለ ወይም ደግሞ ያላያችሁት ነገር ሳይሆን ያለ ነገር። አሁን ይሄ ትንቢት ያስፈልገዋል። የሰውነት ሁሉ መድከሙ ደክማችኋል ይላል የሰራዊት ጌታ እግዚአብሔር መባል አለበት። አሁን ስላለው መንፈሳዊ ነገር በፍጹም በጣም ግልጽ ነው።
ምን አደከመን? ፍቅራችን ለምን ቀዘቀዘ? የድቅድቅና የጨለማ ቀን ግን ይሄ መናወጥ ምን አለው መሰላችሁ? ተስፋ ግን አለው። እንዲህ ይላል፣ ሰማይን እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ምን ማለት ነው? የመናወጥ ተስፋ አናውጣለሁ ብሎ ተስፋ ምንድን ነው? እገለብጣለሁ ብሎ ተስፋ ምንድን ነው? አጠፋለሁ ብሎ ተስፋ ምንድን ነው? ተስፋ ሰጥቷል። ለምንድን ነው? ከነውጥ በኋላ ለውጥ ስላለ ነውጥ ተስፋ ነው።
አሜን አሜን አሜን። አባባ
ምንም አይነት ነውጥ የለም የሚሉትን እንዳትሰሙ።
አሜን።
በወንጌል ምንም ችግር የለም የሚሉትን አትስሙ። እነዚህ ሐሰተኞች ናቸው።
አሜን።
ወንጌልን የሚኖር ሰው ነው የሚሰደደው። ወንጌልን የሚኖር ሰው ነው የመከራ ሰው። ወንጌልን የሚኖር ሰው ነው በፈተና ውስጥ ያለ። ግን ህይወቱ እሱ ነው ማለት አይደለም።
አሜን።
ነጥሮ ይወጣል። እንደ ወርቅ እወጣለሁ ይላልና። ስለዚህ ብዙ ጊዜ እንደምለው እኔ የሳሎን አበባ አይደለሁም። ምንድነው ይሄ? ይሄ የሀገራችን የአበባ ምርት እያመረተች ነው አይደል? ምንድነው ያ ዳስ የሚባለው? Green house። የ green house አበባ አይደለሁም። ፀሐይ ያቃጥለኛል፣ ብርድ ይኖርብኛል፣ ዝናብ ይወርድብኛል፣ ነፋስ ይነፍሳል፣ ጎርፍ ይመጣል፣ ግን አልናወጥም ነው መባል ያለበት። ያንንም ይህንንም ነው የሚመታው። በአሸዋም ላይ የተሰራ በድንጋይ ላይ የተሰራ ይመታዋል። አንዱ ወደቀ፣ ሌላው ጸና። እግዚአብሔር ይመስገን። ይሄ ነውጥ ካለ ለውጥ አለ ማለት ነው። በሃይማኖትና በእውነት ነው የምላችሁ፣ በእምነት ቤቶች ላይ የመጣው ነገር ልንቋቋመው አንችልም። ማንም ደግሞ ማንም አያስቀረውም።
አሜን።
ማንም ሰው አያስቀረውም። የትኛውም አይነት ጸሎትና ጾም አያስቀረውም። አሁን በመንፈሳዊ ቤቶች ላይ የመጣው ጨለማና ድቅድቅ ጨለማ፣ መሰነካከል፣ አለመተማመን፣ በዚያ ላይ ልብን አለማድረግ፣ ነቢያት በሞሉበት ሀገር፣ ሐዋርያት በሞሉበት ሀገር፣ አገልጋዮች በሞሉበት ሀገር አገልጋይ ስጠኝ ያሰኘን አንዳች ነገር ነው። ሃሌሉያ። በቃ በእነርሱ ላይ ልባችን የለም። እኔን ያለወጠ አገልጋይና አገልግሎት ስላለ በሀገሪቱ ላይ እግዚአብሔር ሆይ አገልግሎትም አገልጋይም ስጥ እንላለን። ይሄ ነው መንፈሳዊ ጨለማ እምላችሁ።
አሜን።
ይሄ ነገር ምንም ነገር ይሄ እግዚአብሔር መቅሰፍት፣ ይሄ እግዚአብሔር ቁጣ ምንም አያቆመው፣ እየሰራ ነው ያለው።
አሜን።
እኛ እንበለው እንጂ እኛስ ጋር የለም የለም ወይ? እኔ እንደ 85 ዓመተ ምህረት አካባቢ ነኝ። እንደ ማን ነው? እንደ 80ዎች ውስጥ ነኝ። እንደ ሰባዎቹ ውስጥ ነኝ። እኔ ራሴ ከዛ መቅደስ መቅሰፍት ወጥቷል። የቀደመው መንፈሳዊነት እያረጀ ነው ያለው።
አሜን።
ራሴን ተጠያቂ አላረግም። ጠዋት ቴሌቪዥን ሳይ ቤስ ተጠያቂ ያደርገኛል መካሪው፣ ራሱንም ተጠያቂ ያደርጋል። የዚህ ተጠያቂ እግዚአብሔር ነው።
አሜን።
በአንዳንዶች ዘንድ ድንዛዜ ሆነባቸው። ማን ያደረገው? የአሕዛብ ሙላት እስኪመጣ ድረስ እግዚአብሔር ይህንን አድርጓል። አዋቂ ነው። ከእግዚአብሔር ጥበቃ፣ ከእግዚአብሔር ጥንቃቄ፣ ከእግዚአብሔር አደራረግ አልፎ ሰይጣን በእስራኤል ላይ ድንዛዜን አላረገም።
አሜን።
ግን የአሕዛብ ሙላት እስኪመጣ ድረስ በእነርሱ ዘንድ ድንዛዜ ሆኗል። Blindness ነው የሚለው፣ እውርነት በእነርሱ ዘንድ ሆኗል። ስለዚህ አሁንም ምናልባት ቀራጮችና ጋለሞታዎች ይቀድሙን ዘንድ ድንዛዜ ሆኖ ይሆን? መጽሐፍ ይላላ ይቀድሟቸዋል ስለሚል ቀራጮችና አመንዝራ ትውልድ ይቀድመን ዘንድ እንደኛ ሆኖ ይሆን?
ስለዚህ ማንም ራሱን ያድን ማለት ነው። በሃይማኖት ላይ እንደዚህ ቁጣ የሚመጣ ከሆነ እንዴት ይመጣል ስትሉ የእግዚአብሔር ቃል መምጣት አለበት። ምሽግን ለማፍረስ ብርቱ የሆነ የእግዚአብሔር ሐሳብ መጥቷል። በሰው ሐሳብ ላይ የሚነሳ የእግዚአብሔር ሐሳብ መጥቷል። ከፍ ከፍ የሚል የሰው ሐሳብ አለ። በሃይማኖት ቤት ነው ከፍ ያለው ይህ ሐሳብ። ሁለተኛ ቆሮንቶስ ላይ ስንጠቅስ እኔ የፖለቲካ ቤት አይደለም የምጠቅሰው፣ በእግዚአብሔር እውቀት ከፍ ከፍ የሚል የሰው ሐሳብ ያልተነቃበት እንደው ከሐሰተኞች ተጠበቁ የማይል የሃይማኖት ድርጅት አለ? ከሐሰተኞች ተጠበቁ የማይል የእምነት ቤት አለ? ከኢቫንጀሊካሎች ተነስታችሁ ከሉተራውያን ተነስታችሁ እስከ charismatic እና ምንድን ነው የመጨረሻው apostolic ልበለው እስከዚያ ድረስ እንደው ተጠንቀቁ የማይል አለ? ዝም ብሎ የትም ሄዶ የሚሰማ ሰው ምን እንግዲህ የትኛው ይሆን እውነተኛ ሳይል ይቀራል። ሁሉም ከሐሰት ተጠበቁ ካለ በጣም ይገርማል። ሐሰተኛው ራሱ ከሐሰት ተጠበቁ ይላል። ሐሰተኛው ሰው ራሱ ከሐሰት ተጠበቁ ነው። ምክንያቱም እርሱ የሰማው ያ ነገር ለሱ እውነት ስለሆነ ስለሚመስለው። ስለዚህ ጆሮአችን ይሄን ነገር ሰምቷልና እኛ እንዴት ነው? ስለዚህ አሁን የሰው ሐሳብ ስንል አሁን ከእኛ ውጭ ያለ ይመስላል። ነገር ግን ይሄ በሃይማኖት ቤት ነው ያለው። እናፈርሳለን ምሽግን ሁሉ። ምሽግ የሚለው ነገር ወገኖች የሰው ሐሳብ ነው። የሰው ሐሳብ የሚፈልቅበት የሰው ልብ እጅግ ክፉ የተባለ እርሱን እናፈርሳለን። አንድ ነገር ላስታውሳችሁ። ኮሙኒዝም እንዴት ወደቀ? በምን አይነት ፍጥነት ነው የወደቀው? የወደቀበት ሁኔታ ታስታውሳላችሁ? በጣም ፈጣን ነው አወዳደቁ። ሃሌሉያ! እግዚአብሔር ተነስቶበት ነበር። ምዕራባውያን አልቻሉትም ነበር። በቃ ተስማምተው ይኖሩ ነበር። ምስራቅና ምዕራብ ብለው ይኖሩ ነበር። ምንም አልቻሉትም። እግዚአብሔር ግን አፈራረሰው። ቀጥሎ ምን ይሆን የሚፈርሰው? እግዚአብሔር በሃይማኖት ላይ እያደባን እየመከረን አሁን በፍጥነት የሚፈርሰው ማን ነው? ሃይማኖት ነው። አስቀድሞ ግን ከእናንተ ሃይማኖት ማለት ኦርቶዶክስ ነው። ሃይማኖት ማለት መካነ ኢየሱስ ነው። ሃይማኖት ምንድን ነው አይባልም ወገኖች። ሃይማኖት ማን ነው? ሃይማኖት የሰውነት ማማ ነው። ሃይማኖት ሰውነት ነው። ሃይማኖት እኔነት ነው። ሃይማኖት በእግዚአብሔር መቅደስ እኔ እግዚአብሔር ነኝ ያለው ስብዕና ነው። እግዚአብሔር በእርሱ ላይ በፍጥነት ይነሳል። የነ ሌኒንን ሐውልት ማፍረስ ኮሙኒዝም ማፍረስ አይደለም፣ ግን ከሰው አእምሮና መንፈስ ነው ያወጣው አይደል? አሁንም ሃይማኖት ኦርቶዶክስ መቃወም አይደለም። ሃይማኖት ከኛ ህይወት የሚፈርስ አንድ ስብዕና ነው። በምን ብትሉ በእግዚአብሔር ቃል። ከእግዚአብሔር ቃል የበረታ ምንም ነገር የለም። ከእግዚአብሔር ቃል የሚያይል ምንም ነገር የለም። ከሃይማኖት ጥንካሬ አንጻር እግዚአብሔር ቃሉን ልኳል። ሃይማኖት ጠንካራ ነው በጣም። ከዚህ ጥንካሬ አንጻር እግዚአብሔር ያዘጋጀው የእግዚአብሔር ድምፅ ብቻ ነው። እባካችሁ ስለዚህ ድምፅ መጮህ አለብን። ስለዚህ ድምፅ ልባችንን ማዘጋጀት አለብን። ማቴዎስ ላይ አንድ ነገር ላሳያችሁ። ክርስቶስ ሲሞት ድምፅ ሆነ። ሁለት ጊዜ ነው ድምፅ የሆነው። ምዕራፍ 27 ላይ ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ ይላል። ይገርም ነው። ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። ባለፉት ጊዜያት ስለ ጨለማ እየተነጋገርን ነበር፣ እየተማርን ነበር። ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ።
እኔ እንዴት ይገባኛል መሰላችሁ? ይሄ ቦታ ክርስቶስን የሰቀሉበት ብርሃን አጨለመው እግዚአብሔር። ክርስቶስን የሰቀሉበት መረዳት አሁንም ይጨልማል። ክርስቶስን እንደገና ይሰቅሉታል አይደል የሚለው? በትምህርታቸው፣ በልምምዳቸው፣ በስማቸውና በዝናቸው፣ በአገልግሎታቸው ክርስቶስን ይሰቅሉታል። ግን እነሱን የሰቀሉበት መረዳት ወይም ብርሃን እግዚአብሔር ያጨልመዋል። ጨለማ ሆነ። እሱን የሰቀሉበት ብርሃን ያ ፀሐይ አጨለመባቸው። አሁንም ክርስቶስን የሚሰቅል ክርስቶስን የሚያዋርድ ማንኛውም ትምህርትና ልምምድ ይጨልማል። ስለ ጨለማ ስናወራ ይሄ ነው። ምክንያቱም ስለሚሰቅሉት ክርስቶስን። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ሆይ ስለምን ተውከኝ ማለት ነው። በዚያ ከቆሙት ሰዎች ሰምተው ይህስ ኤልያስን ይጣራል አሉ። ወዲያውም ከእነርሱ አንዱ ሮጦ ሰፍነግም ይዞ ሆምጣጤ ሞላበት፣ በመቃም አድርጎ አጠጣው። ሌሎች ግን ተው፣ ኤልያስ መጥቶ ያድነው እንደሆነ እንይ አሉ። ኢየሱስ ሁለተኛ በታላቅ ድምፅ ጮኸ፣ ነፍሱን ተወ። ይሄን ነው የምፈልገው። በታላቅ ድምፅ ጮኸ፣ ነፍሱን ተወ። እነሆ የቤተ መቅደስ መጋረጃ ከላይ እስከ ታች ተቀደደ። ይሄ ድምፅ ነው ይሄንን መጋረጃ የቀደደው። ይሄ ድምፅ የት ነው የተሰማው? ከከተማ ውጭ። መጋረጃው ከተማ ውስጥ ነው። እንዴት ሰማው መጋረጃው? ይሄ በፍጥረት የምትሰሙት ነገር አይደለም። በመንፈሳዊ ዓለም በመንፈሳዊ ስፍራ የተነገረ ነገር ነው። እዛ ከከተማ ውጭ ሲነገር ከተማ ውስጥ ያለው መጋረጃ ይቀደዳል። ከከተማ ውጭ የወጡ ወንድሞችና እህቶች በዚህ ዘመን ቢኖሩ ድምፃቸውን ከከተማ ውጭ ሲያሰሙ በከተማ በእግዚአብሔር ከተማ በንጉሥ ከተማ ሆነው ወንድሞችን የሚያስወጡትን መጋረጃ እግዚአብሔር ይቀዳል። ይሄ የበቀል ዘመን ነው። አሜን። ይሄ የበቀል ነው፣ የቁጣ ዘመን ነው። ከከተማ የወጡ በከተማ ያሉትን መቅደሳቸውንና መጋረጃቸውን ይቀዳሉ። ያ ድምፅ፣ አቤት ያ ድምፅ የእግዚአብሔር ልጅ የተናገረው ከሆነ ድምፁ ይሰማል። በከተማ ውስጥ ባለ መቅደስ ውስጠኛ ስፍራ ያለ መጋረጃ ከላይ እስከ ታች ይተረተራል። መቼስ ከዚህ በኋላ ሌላ መቅደስ እንደሌለ እናውቃለን። ፍጥረታዊ መቅደስ፣ ሌላም ፍጥረታዊ መጋረጃ የለም። ግን በሰው ሁሉ ላይ የተጣለ መጋረጃ አለ፣ እግዚአብሔርን እንዳያይ የተደረገ ይቀደዳል። ይሄ ብቻ ነው። ምድርም ተናወጠች፣ ምድርም ተናወጠች፣ አለቶች ተሰነጠቁ፣ መቃብሮች ተከፈቱ፣ ተኝተው ከነበሩት ከቅዱሳን ብዙ ሥጋዎች ተነሱ። እግዚአብሔር ይርዳ። የእግዚአብሔርን ድምፅ ለመናገር የእግዚአብሔር ድምፅ በመንፈስ ስንናገር ያልቆጠርነው ምእመን ይነሳል። ደብተራችን የማያውቀው ምእመን ይነሳል። ሁለቴን ነው የምላችሁ፣ ከከተማ ውጭ በሚሰማ ድምፅ። ምክንያቱም ነቀፌታውን ተሸክመን ከከተማ ውጭ እንውጣ። እዛ ካለንበት ስፍራ የሚሰማው ድምፅ የማንቆጥረው ምዕመን የማንቆጥረው የእግዚአብሔር ልጅ ይነሳል።
አሜን።
ከቅዱሳን ብዙ ሥጋዎች ተነሱ። ከትንሣኤ በኋላ በመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። አሁን እነዚህ ሰዎች በእውነት ከፍጥረታዊ መቃብር ስፍራ የተነሱ ይሁኑ አይሁኑ እኔ አልከራከርም። እሱ ላይ ናቸው ብታይ ናቸው ይሁን፣ ተመልሰው መሞታቸው ግን አይቀርም። ስለ እነሱ አይደለም ጉዳያችን። ነገር ግን የእግዚአብሔር ድምፅ በእውነትና በመንፈስ ሲነገር ሙታን ይነሳሉ። ምክንያቱም የእግዚአብሔርን ልጅ ድምፅ የሚሰሙበት ቀን ይመጣል። መቼስ እዚህ ስፍራ ያላችሁ ወገኖች ይሄ ቃል በዮሴፍ ቤተ ክርስቲያን መካነ መቃብር ውስጥ ያሉ ማለት አይደለም። ሙታን ግን ሙታናቸው እንዲቀብሩ ሙታን እንተዋቸው። ቀባሪውም የሚቀበረውም በእግዚአብሔር ፊት የሞተ ነው፣ ሕይወት የለበትም ማለት ያ። እነዚያ ሙታን ግን የእግዚአብሔርን ድምፅ የሚሰሙበት ቀን ይመጣል። የት ሆነን እንናገረው? የት ሆነን የምናገረው? ክርስቶስ እዚህ ጋር ያለው የተናገረው ከከተማ ውጭ ነው። ስለዚህ ነቀፌታው ምንድን ነው? በእውነት ምክንያት የመጣበት ነቀፌታ ነው። እውነትን ይናገር ነበር፣ እውነትን ይኖር ነበር። ከዚህ ውጭ በክርስቶስ የተገኘ ነቀፌታ የለም። ይሄ ከማንነት ነው፣ ከአድርግ አታድርግ ሳይሆን ከማንነት ነው። ኋላ እናየዋለን። ከማንነት የመጣ ኑሮና ህይወት ነው። ወፍ አሳ መሆን አይችልም፣ አሳ ወፍ መሆን አይችልም። ተፈጥሯቸውን ይኖራሉ። ክርስቶስ ደግሞ ሰው መሆን አይችልም አይደል? አዎ። ወይም ሰውነት የለበትም። የዚህ ዓለም ገዥ ወደ እኔ ይመጣል፣ በእኔ ላይ ግን አንዳች የለውም። ስለዚህ ለፍለጋ ነው። ምን ይኖር ይሆን? ይመጣል፣ አንዳች አያገኝም። ምክንያቱም ሁለተኛው ሰው ከሰማይ ነው።
አሜን።
እግዚአብሔር ይመስገን። በሁለተኛው ሰው ከሆነን ይሄ መኖር የሚገባንን እንኖራለን። እስክንሆን ድረስ ግን እንጠብቃለን። ስለዚህ ለጌታ ፈቃድ በእውነት የሚገዙና የሚነግስባቸው የእግዚአብሔር ቤት እግዚአብሔር ይታያል። እግዚአብሔር ይመስገን። ቤት የእግዚአብሔር ቤት እግዚአብሔር የሚባል ቤት አለ እኮ። የእግዚአብሔር ቤት እግዚአብሔር ኤልቤቴል አይደል? ኤልቤቴል ማለት የእግዚአብሔር ቤት እግዚአብሔር፣ በዚያ እግዚአብሔር ይታያል። ጴጥሮስ ላይ አንድ ሐሳብ አለ። ጴጥሮስ ያንን በመገለጥ ተራራ ያየውን ነገር አሁን ካለበት ሁኔታ ጋር እያገናዘበ ይጽፍላቸዋል መልእክቱን ለሚሰሙ ሰዎች። ሁለተኛ ጴጥሮስ ላይ ቁጥር 17 ጀምሮ ምዕራፍ 1 የእርሱን ግርማ አይተን እንጂ በብልሃት የተፈጠረን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። አያችሁ፣ የጌታችን የኢየሱስ ክርስቶስ ኃይልና መምጣት ይለዋል። ያንን ትዝታ፣ ያ የመገለጥ ተራራ ፊቱ ሁሉ አበራ አይደል? ልብሱም ነጭ ሆነ። ያ ሁኔታ እንዴት ነው የሚገልጠው ጴጥሮስ? የኢየሱስ ማነው የጌታችንና የኢየሱስ ክርስቶስ ኃይልና መምጣት ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርን ምስጋናን ተቀብሏልና እኛም በቅዱስ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ድምፅ ምን ሲያደርግ? ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ የንጋት ኮከብ በልባችሁ እስኪወጣ ድረስ። ይሄ ነው መምጣት። ይሄ ነው የጌታችን የኢየሱስ ክርስቶስ መምጣትና ኃይል። ምድር እስኪጠባ ድረስ የንጋት ኮከብ በልባችን እስኪወጣ ድረስ። ይሄ በልባችን የበራ የንጋት ኮከብ፣ በእግዚአብሔር ቤት የሚታይ ብርሃን፣ በጨለማ ስፍራ የሚበራ መብራት። እግዚአብሔር ይመስገን። በጨለማ ስፍራ፣ የጨለማ ስፍራ የሰው ልብ ነው፣ የሰው ሐሳብ ነው። የዚያም ውጤት የሆነው ትምህርቱ ነው። የጨለማ ስፍራ ግን ያ መምጣት ሲመጣበት ይበራል። ያለ ጨለማ እንሆናለን። እግዚአብሔር የተመሰገነ ይሁን። ስለዚህ መቅደሱ ሲከፈት እግዚአብሔር እንዲወጣ የሚፈቅደው ነገር ሌሎችን ሊያድን የሚችል ነው። ለአንድ አፍታ እስቲ አንደኛ ነገሥት ላይ ትሄዳላችሁ። አንድ ሐሳብ እንውሰድ። ከዚያ አንደኛ ነገሥት አዎ ቁጥር 9 ላይ በታቦቱም ውስጥ ምዕራፍ 8 ቁጥር 9 በታቦቱም ውስጥ የእስራኤል ልጆች ከግብፅ ምድር በወጡ ጊዜ እግዚአብሔርም ከእነርሱ ጋር ቃል ኪዳን ባደረገ ጊዜ ሙሴ በኮሬብ ካስቀመጣቸው ከሁለት የድንጋይ ጽላቶች በቀር ምንም አልነበረበትም። እንግዲህ ሳምንት እንዳልነው ታቦት ማለት ሳጥን ማለት ነው። ዕቃ መያዣ ነው ታቦት። በዚያ ውስጥ ከሁለት የድንጋይ ጽላቶች በቀር ምንም አልነበረበትም ይላል። ዕብራውያን ምዕራፍ 9 ግን ስትመለከቱ በታቦቱ ውስጥ ሶስት ዕቃ እንደነበሩት ነው የምታዩት። የአሮን በትር ነበረበት። መናውን የያዘ የወርቅ መሶብ ነበረበት፣ ወይም የወርቅ እንስራ የሚባለው እና ሁለቱ ጽላቶች፣ እነዚህ ሶስት ዕቃዎች በታቦቱ ውስጥ ነበሩ። ሰለሞን ግን ታቦቱን ወስዶ በመቅደስ ውስጥ ባስቀመጠው ጊዜ ከሁለት ጽላቶች በቀር ምንም ነገር አልነበረበትም ነው የሚለው። መናውና መናው ዕቃ ወጣ፣ የአሮንም በትር ወጣ። ከገባችሁ አሜን። አያስፈልጉም። አሁን የሚያስፈልገው ነገር ሁለቱ የድንጋይ ጽላቶች ብቻ ናቸው፣ የእግዚአብሔር ቃል የተጻፈባቸው። በእግዚአብሔር ታቦት በእናንተ ከእግዚአብሔር ቃል በቀር ምንም አያስፈልግም። የአሮን በትር አያስፈልግም፣ ምክንያቱም የሰው አገልግሎትና ስርዓት ነውና። የዚህ ምሳሌ ነው የአሮን በትር። ትዝ ይላችኋል። የአሮን በትር በትሮች ሁሉ ተመርጠው ያቆጠቆጠ በትር ነው አይደል? አዎ፣ ብዙ በትሮች ነበሩ፣ 12 በትር። ከ12 በትር እግዚአብሔር የመረጠው የአሮን አገልግሎት የአሮን ስም ነበርና የአሮን በትር ነበር። አሁን አያስፈልግም ነው የሚለው። ክርስቶስ በእኛ ቆሟል። ክርስቶስ አሁን በእኛ ነው። ሰው አያስፈልግም ስንል ይህንን የሚነግሩን ወንድሞች ግን አሉ። ሰው እንደማያስፈልግ የሚነግሩን ወንድሞች፣ እነሱ ወንድሞቻችን ናቸው። የሰው አገልግሎት እንደማይጠቅመን የሚነግሩን አሉ። ስለዚህ የምናገለግለው ብያቸዋል፣ እስከዚህ ድረስ ነው። ክርስቶስን ሙሉ በሙሉ እስክናሳይ ሰው አያስፈልግም እስከምንል ነው የምናገለግለው። የእግዚአብሔር ቃል ግን ጸንቶ ይኖራል። ታቦቱ ባለበት ዘመን ሁሉ አለ። ለዚህ ነው መቅደሱ ሲከፈት እሱ የነበረበት ታቦት ሲከፈት ማለት ነው ቃሉ ይታያል። ቃሉ ሲወጣ የሚሆነው ነገር አይተናል ራእይ ላይ። ሌላው ይሄ መናውን የያዘ መሶብ፣ መናው መሶብ ውስጥ ነው ያለው፣ ወይም ደግሞ እዛ እንስራ ውስጥ ነው ያለው። ተሸፍኗል፣ አይታይም። ተሰውሮ ለዘመናት ቁጭ ብሏል። አሁን ግን አያስፈልግም። ክርስቶስ ስውር አይደለም። ክርስቶስ ይገለጥ ዘንድ አለ። አሜን። የዚህ ምስጢር ደግሞ ይሄ ነው። የክርስቶስን መገለጥ ነው የምናየው። የክርስቶስ መታየት ነው። አሁን ስውር ነገር አያስፈልግም። የእግዚአብሔር ሕይወት ብቻ በእኛ እንዲታይ፣ ይሄ የእግዚአብሔር ሐሳብ ነው። ስለዚህ ክርስቶስ በእኛ አይሰወርም፣ የተገለጠ ሕይወት ነው ማለት ነው። አስርቱ ትእዛዛት ብቻ ቀሩ። እነሱስ ምን ያደርጋሉ? ሕግ ናቸው እየተባለ ነው። ሕግ ምን ይሰራል? በጣም ይገርም ነው። እነዛ ሁለቱን አስወግዶ ይሄን ብቻ አስቀረ። ሃሌሉያ! አስርቱ ትእዛዛት ሕግ አይደሉም። አዲስ ትምህርት። ሕግ የሆነው ለሕገኞች ነው፣ ለሕጋውያን፣ ሕግን ለሚያስተምሩ ነው ሕግ የሆነው። ነገር ግን የሕይወት ቃል ናቸው። በሕይወት ከሰማናቸው፣ በመንፈስ ከሰማናቸው የሕይወት ቃል ናቸው። አትስረቅ ሕግ አይደለም፣ ሕይወት እንጂ። አታመንዝር ሕግ አይደለም፣ ሕይወት እንጂ። አሜን። አታመንዝር ሕግ የሚሆነው ሕጋዊ ስንሆን፣ የሕግ ሰዎች ስንሆን። ክርስቶስ አትስረቅ ስለተባለ አይደለም ያልሰረቀው። አሜን። ሕይወቱ አለመስረቅ ስለሆነ ነው። ስለዚህ አታመንዝር በእርግጥ ሕግ ላይ ሆነባቸው ሕግ ነው። አታመንዝር ግን ሕይወት ነው።
ሕይወት ሲሆን ይሄ ነገር የትም አታደርጉትም። በቃ የሕይወት መርህ ነው የሚሆነው። እንዴት አስደናቂ ነገር ነው! ይሄ ነገር ቀረ፣ ሕግ አይደለም። በአድርግና በአታድርግ የተቃኘ ከሆነ በእርግጥ ሕግ። አንዳንድ ጊዜ በራስ ፈቃድ እናመልካለን። እንደገና ደግሞ እንደ ገዛ ፈቃድ ማምለክ አለ። ቆላስይስ ላይ እንደተጻፈ እንደ ገዛ ፈቃድ ማምለክ ግን አምልኮ እኮ ነው። አምልኮ እንደ ገዛ ፈቃድ እንደሚያስፈልገው እንደው ይሻለኛል፣ ይሄም በሆን ምንም ቢሆን ምንም ቢሆን ክርስቲያን መሆን ይሻለኛል፣ ለባህሪ ይጠቅማልና እንደ ገዛ ፈቃድ ማምለክ ይሄ ነው። በእግዚአብሔር ሕይወትና ፈቃድ አይደለም የምናመልከው። ሰው እየፈራ ክርስቲያን ይሆናል እንዴ? ዛሬ አዲስ ወደዚህ ስፍራ የመጣችሁ ድንገት ስትወጡ የሚሆነው ነገር አይታወቅምና ጌታን ተቀበሉ። ከሚሆነው አንጻር ነው ጌታን የተቀበለው አይደል? መሆኑ ላይቀር በእውነት ነው የምላችሁ፣ ሲኦልን ፈርተን ነው ጌታን የተቀበልነው እኛ አይደል? በጣም የሚያስፈራራ ነገር ነበር። አሁን ግን አይደለም። አሁን ወደን ነው፣ ጌታን ስለምንወድ ነው። የእግዚአብሔር ፍቅር ሲገለጥ በእውነት ጌታን እንቀበላለን። የእግዚአብሔር ፈቃድ ይገለጥ፣ የእግዚአብሔር ፍቅር ይገለጥ። ያኔ ነው ሰው የሚድነው። በእርግጥ ለፍርሃትም ማስታገሻ ይሆናል ክርስትና፣ ለችግር ማስታገሻ ይሆናል። ሰዎች ለዚህ ተጠግተውታል። ግን እግዚአብሔር ታማኝ ነውና በመጀመሪያ ወራት እግዚአብሔር ተአምር ያደርጋል፣ ጸሎት ይመልሳል፣ መልካም ነገር ያለማምዳል። በመጀመሪያ ወራት አባብላታለሁ፣ አመጣታለሁ አይደል የሚለው። ከዛ በኋላ ደግሞ በምድረ በዳ ይወስድና አሁን እንደዚህ አልሆነባችሁ? ጌታን የተቀበልኩበት ሰሞን እንዴት ነበር ትጋቴ? እንዴት ነበር ፍቅሬ? እንዴት ነበር ወገኖቼን የምጠይቀው? እንዴት ነበር ቤተክርስቲያን የምወደው? ያለኝን ሁሉ ነበር እኮ የምሰጠው። አሁንስ ከእጄ ተራገፈ እነዚህ ነገር ሁሉ። እያለኝ ሳይኖረኝ የኖርኩትን እያለኝ መኖር አልቻልኩም። ሃሌሉያ! እግዚአብሔር እንዲያደርገው በማረገው እንዳልመካ የማላረግ ደግሞ አረገኝ። ስለዚህ ባደርግም ባላደርግም እርሱ ብቻ እንደሆነ እንዳይ ነው እንጂ የማረገው ነገር እግዚአብሔር ጠልቶት አይደለም። በማረገው ግን ልቤን እንዳላኖር ሃይማኖቴ፣ እምነቴ፣ አምላኬ እንዳይሆን እሱ ራሱ ያንን ከእጄ ያራግፍና እኔ ብቻዬን ነኝ ይልሃል። እግዚአብሔር ይመስገን። ስለዚህ በገዛ ፈቃዳችን አናደርግም። ሞክረነዋል እኮ አስርቱን ትእዛዛት ብዙ ጊዜ ሙከራ ይደረጋል። እንደገና በኃይል ትነሳላችሁ። ከዛሬ በኋላ እግዚአብሔር እንደው እንወድቃለን፣ እንፎክራለን፣ እንወድቃለን። ይህ በሕይወታችን ተደጋገመብን። ምን ይሻለናል ታዲያ? ወደ እግዚአብሔር ሕይወት እንመለስ። ይሄ ነው ምክሩ። ስለዚህ አስርቱ ትእዛዛት ጠብቀን የምናደርገው ሳይሆን ወገኖች የምንሆነው ነው። ስለዚህ እንድንሆነው አትመኝ የሚለውን መሆን አለብኝ። ስለ አትመኝ ሰምቼ አትመኝን ላለመመኘት መትጋት አይደለም፣ አለመመኘት መሆን። ይሄ በእውነት ከእግዚአብሔር ሕይወት በቀር ማንም ሊያደርገው አይችልም። ከማንነት ነው ብያችኋለሁ። ይህ የሚሆነው እግዚአብሔር ይመስገን። ሕግን ተምሮና ሰምቶ ማድረግ እርሱንም በማመን መኖር አላዋጣም እስካሁን ድረስ። ግን ክርስቶስ ባህሪ ነው። ክርስቶስ ማንነት ነው። እርሱ ባህሪያችን ከሆነ እርሱ ይሆናቸዋል፣ ይኖራቸዋል። እርሱ የኖረውን ነው የምንኖረው። እርሱ የሆነውን ነው የምንሆነው። አለመመኘቱ፣ አለመስረቁ ማለት አለመዋሸቱ፣ ይሄ ከማንነቱ ነው። ስለዚህ ልትይዙልኝ የምፈልገው ነገር ምንድን ነው? እስከ መጨረሻ በመቅደሱ ውስጥ የቀረው ነገር እነዛ ሁለት ድንጋዮች ናቸው። ከሁለት ድንጋይ ወይም ጽላቶች በቀር ምንም አልነበረበትም። አሁን ከእግዚአብሔር ቃል በቀር ምንም እንድንይዝ አያስፈልግም ማለት። ለዚህ ነው ሁለት ድንጋዮች በታቦቱ ውስጥ ጸንተው የኖሩት። እግዚአብሔር በሕይወታችን ሁሉ ስለሚፈልጋቸው። ለምን? ቃሉ አይሻርም። ዘመን የሚለውጠው አይደለም፣ የሚያልፍ አይደለም፣ ግን ሕይወት ሰጪ ነው። በሕይወት እንድንተረጉም የሚያደርግ ነው። በቃሉ ወይም በትእዛዙ ውስጥ ሕይወት አለ።
አሜን።
እንደዛ ነው የምንለማመደው። የሕይወት ኃይል ታውቃላችሁ፣ የነዚህ የአስርቱ ትእዛዛት የሕይወት ኃይል የሙሴን ፊት እኮ ነው የለወጠው። እግዚአብሔር ሲናገር የዚህ ሰው ፊት ይለወጥ ነበር። ኦ የእግዚአብሔር ቃል አለማርጀትም ነው እንዴ?
አሜን።
በሙሴ ያየነው ይሄ ነው።
አሜን።
በሙሴ ጉልበት ነው የእግዚአብሔር ቃል። ፊቱን ሸፈነ፣ ሰው ሊያየው አልቻለም ያንን ፊት። የሰው አገልግሎት ብሉይ ይሻር የነበረው ያ ኪዳን የዚህን ሰው የፊት ነው ያበራው። የዚህን ሰው ሴሎች ናቸው የለወጠው እንዳይደክም። የሚያስገርም ነው። እስቲ እናንብብ። ለሱ ብቻ መሰላችሁ? መጣና በአሮን ላይ ተናገረው የእግዚአብሔርን ቃል። በአሮን ላይ እንደዚህ ታደርጋለህ፣ እንደዚህ ታደርጋለህ፣ እንደዚህ ታደርጋለህ። አሮን ራሱ ጉልበታም ሆነ። አሮን ሲሞት እንዴት እንደሞተ ታውቃላችሁ? እግዚአብሔር ወደ ተራራ አውጣልኝ አለው ሰውየው። ልብሱን ከአሮን አወለቋል። አሮን ሞተ ይላል። ያን ልብስ እንደለበሰ ወይ በሽታ ወይ ሌላ ነገር ሊገለው አልቻለም። ምክንያቱም ሙሴ በእርሱ ላይ ቃል አምጥቶ ነበር፣ አገልግሎት አምጥቶ ነበር። የእግዚአብሔር ቃል ኃያል ነው። ከምንም በላይ ፈልጉት። የማይደክም፣ የሚያድን፣ የሚፈውስ። አረ ከመነዘራችሁት አለማርጀትም ነው እሱ። እሱ ብቻ ነው፣ አለመሞትም ነው። ይሄ ግን ከባድ ነው። ይሄ ጮሆ አሜን አለ፣ ግን በጣም ከባድ ነው። በጣም ከባድ ነው። አሮን የገደለ የለም፣ ሊኖርም አይችልም። ምክንያቱም አሮን ልብሰ ተክህኖ ለብሷልና አይደል? ልብሱን አውልቆ ለልጁ አለበሰው፣ ሞተ። ጨዋታ ነው እንዴ ነገሩ? ሞት እንዲህ መጫወት ነው እንዴ? አህ የጻድቅ ሞት እኔ ልሞት ያሉት ለዚህ የሆነ እነ በለዓም ፍጻሜ እንደሱ ፍጻሜ ትሆን እግር ዘርግቶ እግር ሰብስቦ ልጆች መርቆ ማንቀላፋት ሞት። ለካ ይሄም አለ። ሞት እነዚህን አይነት ሰዎች መግደል አይችልም። እግዚአብሔር ግን ያው በቃ ሲል ለካ ይሄም አለ በወንጌል ውስጥ። አሮን እንደዚህ ሞተ። የሚገርም ነው። ዘኍልቍ 20 ላይ ማንበብ ትችላላችሁ ከ25 እስከ 29። ስለዚህ የሙሴንም ሕይወት የወሰደው እግዚአብሔር ነው። የእሱን እንኳን ላንብብለት እስቲ ዘዳግም ምዕራፍ 34 ላይ ቁጥር 7 ምን ይላል? ሙሴም በሞተ ጊዜ ዕድሜው 120 ዓመት ኖረ። ኖረ 120 ዓመት ኖረ ነው የሚለው መጽሐፍ ቅዱስ። መኖር ነው እንግዲህ ኖረ። አሁን ትኖራላችሁ? እስቲ ይሄ ነገር ትኖራላችሁ ወይ? እኖራለሁ ወይ? 120 ዓመት ኖረ። ባለፈ እንደተባለው ሞትን ሞተ አለ። ሞት ራሱ ህይወት ነበር ማለት ነው። በዛ ሰውዬ ሞት ሞተ። ይሄኛው ደግሞ ኖረ፣ 120 ዓመት ኖረ። አይኑ 120 ዓመት ነበር። አይኑ አልፈዘዘም፣ ጉልበቱ አልደነገዘም። ይሄንን ቃል አልደነገዘም ማለት ምን ማለት ነው ብዬ ፈልጌያለሁ። ምክንያቱም አማርኛው ትንሽ አስቸጋሪ። አልደነገዘም ምን ይላል? የሙሴ ህይወት አልረገበም ማለት ነው። አልረገበም። ህይወት ሲረግብ እንዴት ነው? ጡንቻዎች ሲረግቡ፣ ሴሎች ሲረግቡ፣ ቆዳ ሲረግብ፣ ፀጉር ሲረግብ፣ ሁሉ ነገር ሲረግብ ረገበ፣ አልጋው ረገበ፣ ፍራሹ ረገበ። የሙሴ ሕይወት አልረገበም። ያልረገበ ሰው ነው የሞተው። ይሄ ያልረገበ ሰው ሞት አይደለም የገደለው፣ እግዚአብሔር ወሰደው።
አሜን።
በቃ ስለዛች አለመታዘዝ አትገባም አለው፣ ወሰደው።
አሜን።
ስጋውም አልተገኘም ነው የሚለው መጽሐፍ። እግዚአብሔር ቀበረው ይላል። ኦ የእግዚአብሔር ቃል ታላቅነት እንድታዩ ነው የምፈልገው።
አሜን።
የእግዚአብሔር ቃል በመቅደሱ ውስጥ እግዚአብሔር ባለው ቦታ የተሰራው መቅደስ፣ በዚያ መቅደስ ውስጥ የእግዚአብሔር ቃል አለ። እግዚአብሔር ባለው ቦታ፣ እግዚአብሔር ወዳለው ቦታ ደረሱ። እግዚአብሔር ወዳለው ቦታ ስንደርስ የእግዚአብሔር መቅደስ ይሰራል። በእግዚአብሔር መቅደስ የማያልፍ ያ ቃል አለ። ያ ቃል በሕይወታችን የሚያደርገው ነገር እየነገርኳችሁ ነው። ጥቅጥቅ ያለ ነው የሙሴ ሕይወት። አልረገበም ማለት ጥቅጥቅ ያለ ነው አለ አይደል? አዎ፣ ግን ጂም ገብቶ አይደለም። ጥቅጥቅ የእግዚአብሔርን ቃል ሰማ። ጥቅጥቅ ያለ ነው ሰውነቱ። የሚገርም ነው። ይሄን ያደረገ ማን ነው? የእግዚአብሔር ቃል ነው። ይህ ሁሉ ለምንድን ነው ብትሉ ቃሉ ሕይወት ነው። ለሴሎቻችንም ሕይወት ነው። ለአጥንታችን ሕይወት ነው። አጥንታችን ሕይወት ሲያገኙ ሕያው ሴሎች ይፈለፍላሉ። እነዚያ መቅኔዎች ማለት ነው አይደል? ሕይወትን ያ ሕይወት ደግሞ በጅማቶቻችን በምን ሁሉ ላይ። እስቲ አንድ ቃል ልናገር ወገኖች፣ አንድ ቃል ሕዝቅኤል ላይ፣ ሕዝቅኤል 37 በጣም የተወደደ የመጽሐፍ ክፍል ነው። ይሄ ክፍል ምናልባት ብዙ ጊዜ ነው በዚህ ቦታ የምንመላለሰው። ዘጸአት ማን ነው? ሕዝቅኤል 37 አሁን ያልኳችሁን ነገር ይተረጉምልናል። ስለዚህ ቃሉ በእኛ ውስጥ፣ ታቦቱ በእኛ ውስጥ ህጋዊነት አይደለም፣ ወይም legalistic ይሉታል የህግ ሰዎች። የህይወት ዘይቤ ነው እንጂ ህግ አይደለም። የህይወት ዘይቤ ማለት የምንኖረው ነው። ስለተሰበክን አይደለም፣ የሆነው ነው። ዕለት ዕለት የምንሆነው ነው ማለት። ገባ ብዬ ላንብብ ከቁጥር 4። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህ በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽ አገባባችኋለሁ፣ በሕይወት ትኖራላችሁ። ቁጥር 7 እንዳዘዘኝም ትንቢት ተናገርኩ። እግዚአብሔር ይርዳን፣ እግዚአብሔር ይርዳን። እንዳዘዘኝ እንደሰማሁት እግዚአብሔር እንዳበራልኝ ልክ ጴጥሮስ እንዳለው የሚናገር በእግዚአብሔር ቃል ይናገራል። እግዚአብሔር የሚለውን ያስተጋባ ማለት ነው። ከእግዚአብሔር ይሰማል፣ የሰማውን እንዳለ ይናገራል። እንዳለ። ምክንያቱም የመጣውን ሕዝብ አያይም። ይሄ ሰው አይገባው ይሆን? ይሄ ሰው አይረዳኝ ይሆን? አዲስ ይሆን አይልም። እንደሰማው ለዚህ አጥንት ነው የተባለው። አዲስ ይሁን አሮጌ ይሄ አጥንት ነውና እንዳዘዘኝ ትንቢት ተናገርኩ። ስናገር ይላል ድምፅ ሆነ። ሃሌሉያ። ስናገር ድምፅ ሆነ። በእያንዳንዱ ሰሚዎች ውስጥ ድምፅ ሆነ፣ መናወጥ ሆነ። ለካ ይሄ ድምፅ የሚመጣው ለመናወጥ ነው። መናወጥ ሆነ። ወንጌላችን የማያናውጥ ከሆነ እርሱ የእግዚአብሔር ድምፅ አይደለም። በዚህ ዘመን የሚያናውጥ ነው። አጥንቶች አጥንት ከአጥንት ጋር ተቀራረቡ፣ እኔም አየሁ ይላል። እግዚአብሔር ይመስገን። ይሄ ነው እንግዲህ እንዳዘዘኝ። የእግዚአብሔር ቃል እንዲህ ሲመጣ ሕይወት ነው የሚመጣው። ወገኖች ይሄ መንፈሳዊነት ቅድም እንዳልኳችሁ በእግዚአብሔር ዘንድ የሰማነውን ነገር በጥንካሬና በጭንካኔ መያዝ ነው።
ይሄ የያዝነው ነገር በዙሪያችን ያለውን ነገር እየናደው ነው የሚሄደው። የሮምን ጥንካሬ ያፈረሰው ይባላል በታሪክ። የሮምን ጥንካሬ ያፈረሰው የክርስቲያኖች እምቢተኝነት ነው። ለሮም ፍልስፍና፣ ለሮም ክህደት፣ ለሮም አመፅ ክርስቲያኖች እምቢ ነው ያሉት። ሌላ ውጊያ አልነበረም። ሌላ አመፅ አልነበረም። ሰላማዊ ሰልፍ አልነበረም። እምቢ ነው ያሉት። በመንፈስ እምቢ ያሉ ሮም ወደቀች። ሮምን ያቃጠለው ኔሮ ነው። ይህን በታሪክ ታውቃላችሁ። ሮምን ራሱ ያቃጠላት ኔሮ ነው፣ ንጉስ ኔሮ። የመንፈሱ መበሳጨት፣ የመንፈሱ አለመረጋጋት፣ የክርስቲያኖች አለመሸነፍ፣ የዛን ዘመን ጥንካሬ ያንን ታላቅ ሀገር። አሁንም እላችኋለሁ ሃይማኖት የሚናደው እምቢ ሲሉ ነው ልጆቹ። ከሮም የበለጠ የጠነከረ ሃይማኖት አለ። በሰው ሁሉ የሚገዛ በሚያምኑትም በማያምኑትም ውስጥ ያለ። እንግዲህ ክርስቲያኖች የሮምን የግፍ አገዛዝ ይሄ የማያስፈልገውን ነገር በኃይል ናዱት ስንል እምቢ በማለት ብቻ እምቢ። አሁን አዳማዊነትና ሃይማኖታዊነት እንዴት ነው ልናሸንፈው የምንችለው? እምቢ የእግዚአብሔር ቃል ብቻ በመስማት። እግዚአብሔር ይመስገን። ኃይል አለው ሃይማኖት። አዳም ኃይል አለው። በእኛ ውስጥ የሚፈርሰው በሌሎችም የሚፈርሰው ግን በእግዚአብሔር ቃል ኃይል ይህንን እምቢ ስንል ይሄ ጸጋ ተዘጋጅቷል ወገኖች። የሚያስፈራ አይደለም ሃይማኖት። አንዳንዴ በእርሱ ሆናችሁ ስታዩት፣ በራሱ ሆናችሁ ስታዩት በጣም ያስፈራል። ማን ነኝ እኔ እሱን ማረም እንላለን። ማን ነኝ እኔ ይህንን ትምህርታቸውን ልቃወም የሚችል? አንድ የተፈረደበት፣ አንድ እየሞተ ያለ ሰው፣ አንድ የተፈረደበት እየሞተ ያለ ከከተማ ውጭ የተሰቀለ አንድ የተጣለ ድምፁን ሲያሰማ ከተማ ውስጥ ሁከት ሆነ። ምናልባት በደንብ ስላልተጣልን ይሆናል ድምጻችን ወደ ከተማ ያልገባው። በደንብ በደንብ ሲጥሉን እኛም ወደ እነርሱ ድምፅ እናሰማለን። እኛን የጣሉበት ትምህርት ሁሉ ይጣላል። እውነቴን ነው የምላችሁ። የእግዚአብሔር ልጆች የተቃወሙበት ትምህርት ሁሉ ይጨልማል። እግዚአብሔር ጋር ከተሰለፍንና ከእግዚአብሔር ጋር ልባችንን ካጸናን እግዚአብሔር የተመሰገነ ይሁን። እንመለስ እስቲ ወደ ራእይ ላይ ሂዱ። እግዚአብሔር ትልቅ ነው። በዘመናችን ምናልባት የማናስተውለውን ነገር እንናገር ይሆናል። ድንቅ ነገር አደርጋለሁ፣ ድንቅ ነገር። ይሄ ድንቅ ነገር በሌላ ካልተተረጎመ በስተቀር ይሄ ድንቅ ነገር በሕይወታችን እግዚአብሔር ያመጣው ቃሉ ነው። በዚህ ድንቅ ነገር ነው እግዚአብሔር ዓለምን የሚጎበኘው። ማንም አላስተዋላቸውም ሐዋርያቶች፣ ማንም የተሰሙ አልነበሩም። ነገር ግን ስራቸው በመንፈስ ያደርግ ነበርና ብዙዎችን ወደ እግዚአብሔር አጨዱ። ራእይ 14 ላይ ቁጥር 17 ሌላ መልአክም በሰማይ ካለው መቅደስ ወጣ። የሚገርም ነው። ይሄ መቅደስ በጣም ብዙ ነገር ነው የያዘው። በሰማይ ካለው መቅደስ ሌላ መልአክ ወጣ ነው የሚለው። አንድ መልአክ እንደገና ሌላ መልአክ እንደገና ሌላ መልአክ። መቅደሳችን ሌላ መልእክት፣ ሌላ መልእክት፣ ሌላ መልእክት ያመጣል። እያንዳንዱ መልአክ ደግሞ ስራ አለው። አንዱ ሰላማዊ ነገር ይናገራል፣ አንዱ ደግሞ ቁጣ ያመጣል፣ አንዱ መቅሰፍት ያመጣል።
ይሄኛው መልአክ ደግሞ ማጭድ ይዞ መጣ። ሌላ መልአክ በሰማይ ካለው መቅደስ ወጣ፣ እርሱም ደግሞ ስለታም ማጭድ ነበረው። የሚገርም ነው። ማጭድ የያዘ መልአክ በመቅደስ ውስጥ ምን ይሰራል? በእሳት ላይ ስልጣን ያለው ሌላ መልአክ ከመሠዊያው ወጥቶ ስለታም ማጭድ ያለውን ዘለላዎቹ ፈጽመው በስለዋልና ስለታሙን ማጭድህን ስደድና በምድር ያለውን የወይን ዛፍ ዘለላዎች ቁረጥ ብሎ በታላቅ ድምፅ ጠራ። ዘለላዎቹ ፈጽመው በስለዋልና ስለታሙን ማጭድህን። የሜዳ እህል ዛላ በሆነ ጊዜ አይታጨድም አይደል? ምን መሆን አለበት? መድረቅ አለበት አይደል? መድረቅ ነው ያለበት። ምን ማለት ነው? ይሄ የገበሬው ስርዓት ነው። ይሄ የገበሬ ስርዓት ነው። ይሄ የምድሪቱ ስርዓት ነው። ያለመለመው ምድር አለምልሞት ነበርና መልሶ ይደርቃል። መሬት የት ሄዶ ነው? ውሃ መስጠቱን እንዴት አቆመ? ፀሐይም አለ፣ መሬትም አለ፣ ሁሉ ነገር አለ። ግን እየደረቀ ነው ያ ነገር። ለምን እየተሰናዳ ነው? የከፋ አይደለም ማጭድ? ይሄ ብቻ አይደለም እኮ የበሬም እግር አለ ይጠብቀዋል። የገበሬው በትር አለ። ይህ ሁሉ ለጎተራ ነው። ስለዚህ አሁን መቅደሳችን አንድ ሌላ የሚያወጣው መልአክ አለ። ይሄ መልአክ ሲወጣ አንድ ነገር ይሆናል። ማጭድ ይላካል፣ ይታጨዳል። ደርቃችኋል ወይስ ለምልማችኋል? መድረቅ በምን? ይሄ መብሰልን ነው የምጠይቀው። መብሰልን፣ መዘጋጀትን፣ ለእግዚአብሔር ማጭድ መዘጋጀትን። ይሄ መቼስ ፍጥረታዊ ማጭድ አይደለም። መጽሐፉ በፍጥረታዊ ነገር መንፈሳዊ ነገር ለማስረዳት የተጻፈ ነውና ፍጥረታዊ አይደለም። መንፈሳዊ ማጭድ ግን አለ። ሰውን ሁሉ ወደ እግዚአብሔር የሚያጭድ ማለት ነው። ከዛስ በእሳትም ላይ ስልጣን ያለው ሌላ መልአክ ከመሠዊያው ወጥቶ ስለታም ማጭድ ያለውን ዘለላዎቹ ፈጽመው በስለዋል ይላል። ስለታሙ ማጭድን ስደድና በምድር ያለውን የወይን ዛፍ ዘለላዎች ቁረጥ ብሎ በታላቅ ድምፅ ጠራ። እኔ በዚህ በሃይማኖት አእምሮዬ ይህንን ክፍል ያነበብኩት ዓለማውያን አድርጌ ነው የተረጎምኩት። ከመቼ ጀምሮ ነው ግን ዓለማውያን ወይን ሆኖ የሚያውቁት? የወይን ፍሬ ሆኖ የሚያውቁት ግን መቼ ነው? ስነቃ ብቻ ነቃው እና ራሴን አየሁ። ለካ ወይኑ ራሴ ነኝ። የወይን ግንድም ክርስቶስ ነው። ቅርንጫፎች እኛ ነን። በቅርንጫፍ ላይ ወይን አለ አይደል? ይሄ የህይወታችን መገለጥና የህይወታችን ፍሬ ነው። ቅርንጫፉ ላይ የሚበቅል የህይወት ነገር በማጭድ የሚታጨድ። ከዛስ ወደ ምድር ጣለው፣ በምድርም ካለው ከወይን ዛፍ ቆርጦ ወደ ታላቁ ወደ እግዚአብሔር ቁጣ መጥመቂያ ጣለ ይላል።
አሜን።
የሚገርም ነው። የእግዚአብሔር ቁጣ መጥመቂያ።
አሜን።
ይገባችኋል ወገኖች? ወደ እግዚአብሔር ቁጣ መጥመቂያ ጣለ።
አሜን።
የወይኑ መጥመቂያ ከከተማ ውጭ ተረገጠ።
አሜን። ሃሌሉያ።
ሃይማኖት መቼም ከከተማ ውጭ ወጥቶ አያውቅም። እርሱ በሰው ሁሉ ፊት የተሸለመ ነው። እርሱ በሰው ሁሉ ፊት የከበረ ነው። የወይኑ መጥመቂያ ከከተማ ውጭ ተረገጠ፣ እስከ ፈረሶች ልጓም የሚደርስ ደም። ያ ወይን ምን ተገኘ? ደም። ወይን እኮ መጨረሻው ይጠጣል እኮ አይደል? መጨረሻው ምንድን ነው? ወይን መብላት ብቻ አይደለም። በእርግጥ እናንተ ወይን መብላት እንጂ ወይን መጠጣት አልተፈቀደላችሁ አይደል? ተውት፣ እሱን አያገባኝም። ነገር ግን ፈሳሽ እስኪሆን ድረስ፣ ይሄ የእግዚአብሔር ሕዝብ እስኪፈስና እስኪጠጣ ድረስ ይረገጣል። ካልተረገጥ ፈሳሽ አይወጣም። የሰው እግር ይሆናል የሚረግጠን። የሰው እግር፣ የሰው ነገር ሊሆን ይችላል። ነገር ግን በእርግጥ ነው የምላችሁ ወይን ይወጣል። ይሄ ወይን ምንድን ነው? ደስታ ነው አይደል? ሰዎችና እግዚአብሔር የሚደሰቱበትን ትቼ አይደል ያለው ወይን ናና ንገስ ሲሉት እግዚአብሔርና ማን ሰው የሚደሰትብኝ እሱን ትቼ ልንገስ። ስለዚህ ምስጢሩ ሌላ ነው ማለት ነው። እግዚአብሔር ይመስገን። ስንጨመቅ ስንጠጣ እግዚአብሔርም ሰውም ደስ ይሰኝብናል። ይሄ መንፈሳዊ አገልግሎት ነው ማለት ነው። እግዚአብሔር ይመስገን። አንድ ጥቅስ አነብና ጨርሳለሁ። ኢሳይያስ ምዕራፍ 4 ላይ ኢሳይያስ ምዕራፍ 4 ነው 11 ቁጥር 4፣ ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድር የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል፣ በከንፈሮቹም እስትንፋስ ክፉዎቹን ይገላል። ይሄ እግዚአብሔር ባለው ቦታ ስለተሰራው መቅደስ እና በመቅደስ ውስጥ ስላለው የእግዚአብሔር ቃል ማሰሪያ እንዲሆን ነው ይሄ ጥቅስ ያመጣው። መቅደሱን እግዚአብሔር ሰርቷል። እግዚአብሔር መቅደሱን መስርቷል። ከዚህ መቅደስ እግዚአብሔር ውሃ እንዳወጣ ሁሉ ቃል ያወጣል። ቃል ሲወጣ ምንድን በአፉ በትር ምድርን ይመታል። ቃል ሲወጣ ምድር እንደተናወጠች እግዚአብሔር ዛሬ ሲናገር ምድራችንን በበትሩ ይመታል። የአፉ በትር የእግዚአብሔር ቃል ነው። ስለዚህ ምድራችን በእኛ ያለ ምድራዊነት፣ አሮጌነት የሚመታው በእግዚአብሔር ቃል ነው። ስለዚህ እግዚአብሔር ቃሉን እንዲሰጥ፣ ቃሉን እንዲያበረታ፣ ከቃሉ በኋላ እንዲሆን፣ ይሄ የሚያፈርስ፣ የሚነቅል፣ የሚያጠፋ የእግዚአብሔር ቃል፣ የሚሰራና የሚተክል የእግዚአብሔር ቃል እንደ በትር በምድራችን ላይ እንዲመጣ ይሄንን ነው የምንጸልየው። ይሄንንም ነው የምናምነው። በምድራችን ላይ እንደዚህ እናምጻለን። የእግዚአብሔር ቃል የአፉ በትር ሆኖ እንዲመጣ እስትንፋሱ፣ መንፈሱ ሁለቱ አብረው ሄዱ አይደል? አዎ፣ ይሄን አይተናል እኮ ዘፍጥረት ላይ ሁለቱ አብረው ሄዱ። ሁለቱ አብረው ሄዱ። የአፉ በትርና የአፉ እስትንፋስ፣ የእግዚአብሔር ቃልና የእግዚአብሔር መንፈስ። እንጸልያለን።
ውድዬ
ሃሌሉያ።
ክብር
እግዚአብሔር ነገሰ። እግዚአብሔር ነገሰ።
ምድድዬ
እግዚአብሔር አባታችን ሆይ እናከብርሃለን። በሕይወታችን ታላቅ ነህ። በሕይወታችን ታማኝ ነህ። ዛሬ የተናገርከን አንተ ታማኝ ስለሆንክ ነው፣ ሕያው ስለሆንክ ነው። እናመሰግንሃለን። ጌታ ሆይ በሕይወታችን እንደ ቃልህ ይሁን።
አሜን አሜን።
በሕይወታችንና በኑሯችን እንደ ቃልህ እንገኝ።
አሜን።
ፈቃድህ በእኛ ይሰልጥን።
አሜን።
አምላካችን ሆይ ሐሳብህ እንዲገዛን፣ ምክርህ እንዲገዛን፣ ለዚህ ትውልድ መልእክት እንዲኖረን፣ ለዚህ ትውልድ የምንልከው እንዲኖረን፣ ከወጣንበት ከከተማ ውጭ፣ ከተሰደድንበት፣ እግዚአብሔር ሆይ ሰዎች እኛን ከጠሉበት ሆነን የምንናገረው ሕያው ቃልህና ዘላለማዊ ፈቃድህ፣ ሃሌሉያ።
አሜን። አሜን። አባዬ
አሜን።
ይህን ስለምታደርግ እናመሰግናለን። የተናገርከን ቃል እውነት ነው። ይህ እውነት በሕይወታችን ይፈጸም፣ በዘመናችንም እንየው። ይህን ስለምታደርግ እናከብራለን።